ምንኛ ጥዑም ነው ያሬድ ያንተ ዜማ።
9 እስከ 20 are bracketed in NU text as not original. They are lacking in Codex Sinaiticus and Codex Vaticanus። አየው፣ original አይደለም።
ያው አቁሞ
Codex Sinaiticus እና
አቆሙ እዚህ ጋር። ከዚህ በኋላ አያነበውም። ቀጥሎ ያለውን አያነበውም።
አይ፣ አያነበውም። እስቲ
አሳያችኋለሁ። ዛሬ ፕሮቴስታንቶች ለኢየሱስ ምን ያህል እንደሚዋሹለት፣ በጣም በውሸት የተሞሉ እንደሆኑ መምህራኖቻቸው አሳያችኋለሁ። ሁሉንም አላልኩም፣ በድጋሚ ነው የምናገረው። ግን እንደነዚህ አይነት ልጆች አይመጥኑም። ራሱ ጌታ ኢየሱስን በስመ አብ ቪዲዮ ልሰራበት ብዬ ለቪዲዮ ራሱ አይመጥንም ብዬ ነው የተውኩት። እሺ ቀጥል፣ ያውራ።
Codex Vaticanus ላይ የለም፣ lack ያደርጋል ይሄ ትርጉም ይላል። ስለዚህ እኔ ሜሎስ አይደለም ያሉት። Okay።
እሺ okay። የመጀመሪያው ማወቅ ያለባችሁ ነገር፣ አንድ ቆይ መጽሐፍ ቅዱስ ላምጣ እና ላሳያችሁ። ፕሮቴስታንቶች ዛሬ የምር መርዶን እሱ መርዶ ብሎ የነገራችሁን ዛሬ ማረዳችኋለሁ። በእሱ አይነት መርዶ ከሆነ ማለት ነው። ቆይ ላሳያችሁ። ስለዛ በእጃችሁ ላይ የያዛችሁት መጽሐፍ ቅዱስ 100% መጽሐፍ ቅዱስ አይደለም ማለት ነው እየተባለ ያለው፣ ጭማሪ ያለበት። አንዴ አንዴ እሺ፣ ይሄ መጽሐፍ ቅዱስ አላችሁ አይደል? ፕሮቴስታንት ወንድሞቼ፣ እዚህ መጽሐፍ ቅዱስ ላይ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው መጽሐፍ ቅዱስ አይደለም፣ original አይደለም። በቃ እሱ ዝም ብሎ ጭማሩ ነው፣ መጽሐፍ ቅዱስ አይደለም እየተባላችሁ ነው። ስለዛ 100% መጽሐፍ ቅዱስ አይደለም። አሁን ይሄ ይህንን ያለው የኦርቶዶክስ Study Bible ነው ምናምን ብሎ የለ፣ እሱ ላይ መጣላችሁና ምን ያህል በጣም በውሸት የተሞሉ ሰዎች እንደሆነ አሳያችኋለሁ። ምን ያህል እንደሚቀጥፉ፣ በጣም literally ቀጣፊዎች እንደሆኑ። በጣም ይቅርታ፣ እንደነዚህ አይነት ሰዎች literally መናፍቃን ተብሎ ቢጠሩ እንደው ምንም የማይመስለኝ አይነት ሰዎች ናቸው። እንደነዚህ አይነት ሰዎች ብንጠራቸው በዚህ ስም actually ከእውነተኛ ትምህርት የወጣ ሁሉ መናፍቅ ነው። ግን ያው እኛ እዚህ ላይ ፕሮቴስታንት ወንድሞቻችንን መናፍቃን ምናምን እያልን አንጠራም። Smooth በሆነ መልኩ ነው የምንሄደው። በቃ friendly እንደዚህ ተቀራርበን ከክርስቲያኖች ጋር ብቻ አይደለም፣ ከፕሮቴስታንት ወንድሞቻችን ጋርም ቀለል አድርገን እየተማማርን ምናምን የምንሄደው ቀስ በቀስ አይደል? መናፍቃን ምናምን ስል አይሰማም ብዙ ጊዜ። እንደነዚህ አይነት ልጆች ግን በጣም አሳያችኋል ሊባሉ ይገባሉ። የምር አስቀድሜ ግን የኦርቶዶክስ Study Bible ን የጠቀሰውን አብሬ አሁን አብረን እናነበዋለን። እንግሊዝኛ ማንበብ ትችሉ የለ? ማንበብ እንችላለን አይደል? ትንሽ ትንሽ ቢሆን እናነበዋለን። ምን ዘሎ እንዳነበበ፣ አንደኛው page ላይ የዘለለውንና እዛው ያነበበው ላይ ደግሞ ቀጣይ ምን እንደተናገረ፣ ቀጣይ ምን እንደተናገረ አለ ራሱ የተናገረው ላይ ራሱ ሳይተረጉም ያለፈውን አሳያችኋለሁ። ከዛ በፊት ግን ፕሮቴስታንት ወንድሞቼ፣ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው መጽሐፍ ቅዱስ አይደለም እየተባላችሁ ነው። ታምናላችሁ? ይሄንን መጽሐፍ ቅዱስ አይደለም። ከዛ ውስጥ ምን የሚለው ቃል ያለበት መሰላችሁ? ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው መጽሐፍ ቅዱስ አይደለም እየተባላችሁ ነው። ትቀበሉታላችሁ? Okay። ይህ ብቻ አይደለም። ቀጠል አድርጎ የሚያምኑትም እነዚህ ምልክቶች ይከተላቸዋል ብሎ ጌታ ኢየሱስ ያስቀመጠው ነገር የለም። በአዲስ ቋንቋ ይናገራሉ፣ እጆቻቸውን በድውይ ላይ ይጭናሉ፣ ይፈውሳሉ። የሚገድል መርዝ እንኳን ቢጠጡ አይገድላቸውም፣ እባብና ጊንጡን ይረግጣሉ እየተባለ ነገር የተነገረበት እሱ መጽሐፍ ቅዱስ አይደለም እየተባላችሁ ነው። ጭማሮ ነው። ትቀበላላችሁ አትቀበሉም? ፕሮቴስታንቶች እንግዲህ ወዳጃችሁ እያላችሁ ነው። መርዶ ላርዳችሁ እያላችሁ ነው። ይህንን መርዶ አዎ ይሄ እውነተኛ መርዶ ነው ብላችሁ ትቀበላላችሁ ወይስ ሐሰተኛ መምህር እንደሆነ ይህንን ወዳጃችንን ለማየት ትሞክራላችሁ? ሐሰተኛ እንደሆነ ላሳያችሁ። ይኸው እሱ ራሱ ባመጣው አውጣው screenshot ማነው ፎቶ አንስቶ ልኮልህ ነበር አይደል? ቀጥታ ከፎቶ ላይ አንሳልኝ ኮምፒውተር ከምከፍት።
እሺ።
No፣ ያው ወዳጃችን ያነበበላችሁ ኑ ላሳያችሁ። እስቲ አውጣው። Great Commission ብሎ ተመልከቱ። Eastern Orthodox፣ ይሄ መጽሐፍ የ Eastern Orthodox ነው። Actually የኛ አይደለም፣ የውጮቹም Oriental Orthodox ም አይደለም። Eastern Orthodox የሚባሉ አሉ። ከኛ ጋር በጣም ቅርብ ናቸው። አንድ አይደለንም፣ ግን በጣም ቅርብ ናቸው። በጣም የምንወዳቸው ወንድሞቻችን ናቸው። እና Eastern Orthodox ይሄ የእነሱ መጽሐፍ ስለሆነ የእነሱ መጽሐፍ ላይ original እንዳልሆነ ተናግሯል። Original አይደለም እያለ ነው ይሄ መጽሐፍ አለ። ይሄ መጽሐፍ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው original አይደለም አይልም። በፍጹም original አይደለም አይልም።
Original አይደለም የሚል አንድ text አለ ብሎ እንደውም ለሱ ደግሞ although ብሎ ደግሞ የሚቀጥለው ነገር አለ። ወደዛ ሄዳለሁ። እስቲ እንትን በለው፣ ግለጠውና አብረን እናንብበው አይሻልም? ከዛ ቀጥሎ ደግሞ ይህንን ክፍል የኦርቶዶክስ ቤተክርስቲያን አሁን እሱ የጠቀሰበት ማለት ነው፣ ራሱ የ Eastern Orthodox እዚሁ ራሱ የጠቀሰው መጽሐፍ ላይ ኧረ መጽሐፍ ቅዱስ ነው ብላለች ብላለች። By the way እሱንም አሳያችኋለሁ እዚሁ መጽሐፍ ላይ። እሺ መጀመሪያ እስቲ ከዚህኛውን ጀምር። ቀጥል እስቲ ቀረብ አድርገው እንትኑን። እሺ ያች footnote ኡ ላይ ነው ያለው I think። ቆይ እዚሁ ላይ ላሳያቸው ነው መሰለኝ። ቆይ ተው እንትን በለው አጥፈው ያንተን እዚሁ ላይ ላሳያቸው። Okay, let me show you። እሺ እንደ ቀድሞ ለማሳየት ነው ሞክር። እንዴት ምን ያህል ለኢየሱስ እንደሚዋሹለት አሁንም እኔ ዛሬ ምንድን ነው የምናየው? አንዳንድ ፕሮቴስታንት መምህራን ለኢየሱስ እንደሚዋሹለት 16 20 የሚለው ይታያቸዋል አይደል? ይህንን ነው ያነበበው ወዳጃችን እና ምን ይላል? Verses 9 to 10፣ ከ9 እስከ 20 ያለው verses ጥቅሶች ማለት ነው። Are bracketed in የ text ውስጥ ነው በቅንፍ የተቀመጡት፣ NU text የሚባለው ውስጥ ምን ተብሎ as not original፣ original እንዳልሆነ ተደርጎ በ bracket ውስጥ ተቀምጧል። የት? NU text የሚባል ሌላ ጽሁፍ አለ፣ ሌላ text አለ። እነዚህ variation ኦቹ ምናምን እያወጣ ያስቀምጣል። ይሄ text የኦርቶዶክስ አይደለም። እና እዚህ text ላይ NU text ላይ አለ። ያው ተመልከቱ፣ አብረን እናንብብ። Verses 9፣ እሺ፣ 9 to 20፣ እሺ፣ are bracketed in NU text as not original፣ original እንዳልሆኑ ተደርጎ በ bracket ተቀምጧል። አዎ እንትን መጣብኝ። አንዴ ቆይ፣ እሺ፣ አንዴ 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 ራስህን እስቲ okay፣ እሺ፣ እንትን አድርጌዋለሁ። እሺ እንደዛ ብሎ ያስቀምጥና ልክ they are lacking in Codex Sinaiticus and Codex Vaticanus፣ Codex Sinaiticus እና Codex Vaticanus ላይ የሉም ይልና በዚህ ምክንያት ነው እንደዛ ብሎ ያስቀምጡት ይልና although አሁን ያላነበበውን እዩ፣ although nearly all other manuscripts of Mark contain them፣ almost ሁሉም በሚባል ደረጃ ሁሉም እደ ክታባት ይህንን የማርቆስ ወንጌል ክፍል ይይዛሉ አለ። ይህንን የማርቆስ ወንጌል ክፍል ይይዛል። ይህንን እንትን ብሎታል። አዎ አንዴ ይህንን ይይዛል። አሁን ወዳጃችን እሱን ነው የደበቀው። እሱን ደብቆ ከላይ ያለችዋን አነበበ። ከላይ ያለችዋንም ሲያነብ ይሄው መጽሐፍ ነው እንደዛ የሚለው በማለት ነው። ግን ይሄ መጽሐፍ እየተናገረ ያለው ስለሌላ text ነው። ምን ስለሚባል? ልክ NU text ስለሚባል፣ NU text የኦርቶዶክስ አይደለም። ይሄ ከ9 እስከ 20 ያሉ ጥቅሶች are bracketed in NU text as not original፣ original እንዳልሆነ ተደርጎ በ bracket ውስጥ ተቀምጧል። They're lacking in Codex Sinaiticus and Codex Vaticanus። Codex Sinaiticus እና Codex Vaticanus የሚባሉ አሉ። እደ ክታባት፣ ጥንታውያን እደ ክታባት እዛ ላይ ስለሌሉ ይልና although nearly all other manuscripts of Mark contains them፣ ጠቅላላ የማርቆስ ወንጌል እደ ክታባት ሁሉ የያዛቸው ቢሆንም እንኳን ይልና ቀጣይ ደግሞ ላሳያችሁ። ልክ ያላነበበላችሁ ክፍል ቀጣዩ ላይ ማለት ነው፣ ቀደም ብሎ ያለው ላይ ይሄው ክፍል። ስለዚህ ምንድነው የኦርቶዶክስ ክርስቲያን ምን እንደምትል የ Eastern ኦርቶዶክሶች ማለት ነው። 16 ከ9 እስከ 20 የሚል አለ እዚህ ጋር ማለት ነው። እዚህ ጋር 16 እዚህ ከ9 እስከ 20 ይታያል። ይሁን
ይታያል።
እሺ እንዲህ ይላል። እኔ የማነበው በቃ ቀጥታ አሁን ከእናንተ ጋር እዚሁ screen ላይ ሳነብ ትንሽ እያስቸገረኝ ስለሆነ ከላይ ላንብበው። እሺ፣ two early manuscripts፣ ጥንታውያን ሁለት እደ ክታባት፣ do not contain these verses as part of Mark's gospel፣ እንደ ማርቆስ ወንጌልነታቸው ወይም የማርቆስ ወንጌል ውስጥ እነዚህ ሁለቱ ጥንታውያን እደ ክታባት አላካተቷቸውም። Codex Sinaiticus እና Codex Vaticanus ማለት ነው ይልና sorry, then ምን ይላል? While nearly all other manuscripts ever discovered have them። ሌሎቹ እንዳለ የተገኙት እደ ክታባት ሁሉ ግን ይዘዋቸዋል። ሁለቱ ብቻ ናቸው ያልያዟቸው፣ ሌሎች ሁሉ ይዘዋቸዋል አለ። ይልና ምን ቢል ጥሩ ነው? They are canonized scripture። አንዴ አንዴ ይህን በደንብ ላሳያችሁ። They are canonized scripture፣ ቀኖናዊ ቅዱሳት መጽሐፍት ውስጥ ናቸው። ቆይ አንዴ፣ እችን ሁላችሁ ማንበብ ስላለባችሁ እሺ፣ እንዴት ልጠቋሽ? Okay፣ እዚህ ጋር they የሚል ይታያችኋል። They are canonized scripture and are considered by the church፣ በቤተክርስቲያኗ ምን ተብሎ ነው የሚያዙት? Consider የሚደረጉት to be inspired, okay, authoritative and genuine፣ እውነተኛ፣ inspired የሆኑ፣ እስትንፋሰ እግዚአብሔር የሆኑ መጽሐፍ ቅዱስ እንደሆኑ የሚታመንባቸው ብሎ ያስቀምጣል። Okay፣ ይህን ያስቀመጠው ማን ነው? ራሱ ወዳጃችን ያመጣው Orthodox Study Bible። Okay፣ ለማን ነው ያሹለት? ለጌታቸው። ይሄ መረም እኛ ሰፈር ያለው ጌታቸው መሆን አለበት እንጂ ኢየሱስ አይደለም። ኢየሱስ አይዋሽለትም። እንዳልኳችሁ የእኛ ኢየሱስ የምንዋሽለት አይደለም። የምንዋሽለት ጌታ፣ የምንዋሽለት ኢየሱስ የለንም። ውሸቶቻችንን ሁሉ የሚያርቅና በእውነት ውስጥ እንድንመላለስ የሚያደርገን ጌታ ብቻ ነው ያለን። እንዲህ ያለ ኢየሱስ ነው እኛ ያለን። ስለዚህ አሁን ያለ ውሸት አይቆምም ብለን እንድናስብ እያደረጉ ነው። ፕሮቴስታንቲዝምን ያለ ውሸት ሊቆም አይችልም። At least በዚህ ልጅ አካሄድ ውስጥ ያለ ውሸት ፕሮቴስታንቲዝም አይቆምም ብለን እንድናስብ ያደርገናል። Okay፣ ወይስ ቅዱስ ውሸት እንበል ይህንን? እና ይሄ አደገኛ ነው። ስለዛ ምንድነው ይሄ ቅንነት የጎደለው በጣም በውሸትና በተንኮል የተሞላ አይነት አካሄድ ነው። እና እንዲህ አይነት አካሄዶች አደገኛ ናቸው። መንፈሳዊ ራሱ አይመስሉም፣ ስጋዊ ይሆናሉ። እንደነዚህ ነገሮች ስጋዊ እንዲህ እናድርግ ቢባል በክርስቲያኖች ዘንድ በጣም ብዙ እንትን ልንላቸው የምንችላቸው ነገሮች ይኖራሉ። ግን አናደርግም። ለምን? ስጋዊ ነገር ላይ አይደለም ያለ ነው፣ መንፈሳዊ ነገር ላይ ነው። ሰዎችን ስንጠራ እውነቱን ተናግረን ብቻ ነው የምንጠራው። Then እውነትን ሰምተው ሰዎች ክርስቶስን ከተከተሉ ሰው ይከተሉ፣ ልባቸው ተከፍቶ ጌታ ኢየሱስን እንዲከተሉ የምንፈልገው እውነቱን ነግረናቸው ብቻ እንጂ በሐሰት ኢየሱስን እንዲከተሉ አንጠራቸውም ነው፣ አንጠራቸውም። እና ስለዛ ውሸት ነው። የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው እዚህ ላይም እንደተነበበው Codex Sinaiticus እና Vaticanus ላይ ስለሌለ አንዳንድ ሰዎች አይ እንደ originally ባይኖር ነው ብለው የሚያስቡ ሰዎች አሉ። ግን ከጥንት ጀምሮ አለ። Codex Sinaiticus ንም Codex Vaticanus ንም የሚቀድም ማስረጃ አለ። ለምሳሌ ከአባት ማን? ቅዱስ ኢራኔስ። ቅዱስ ኢራኔስ Against Heresies መጽሐፉ፣ ሶስተኛው መጽሐፉ ላይ በምን መልኩ ያስቀምጣል? የማርቆስ ወንጌል ምዕራፍ 16 ቁጥር 19 ይጠቅስና፣ ማለትም መጽሐፍ ቅዱስ አይደለም ተብሎ አሁን በፕሮቴስታንቶቹ እየተካደ ያለው መጽሐፍ ማለት ነው፣ ክፍል ማለት ነው። እሱን ጠቅሶ ማርቆስ በወንጌሉ መጨረሻ ላይ እንዲህ አለ ብሎ ይጠቅሰዋል። ስለዛ ማርቆስ ነው የጻፈው እያለ ነው። ስለዚህ የማርቆስ ወንጌል ክፍል ነው። ቢያንስ ቢያንስ የምን ክፍል ነው? የማርቆስ ወንጌል ክፍል ነው። በፕሮቴስታንቶቹ ግን ምን እየተካደ ነው? ይሄ የመጽሐፍ ቅዱስ ክፍል፣ ይሄ የእግዚአብሔር ቃል የእግዚአብሔር ቃል አይደለም ተብሎ እየተካደ ነው። ቀስ በቀስ መጽሐፍ ቅዱስ ላይ ራሱ እነዚህ የመጽሐፍ ቅዱስ የእግዚአብሔር ቃል አይደሉም መባል ተጀመረ ማለት ነው። እና ከዚህ በላይ ግን ባይሆን እንደው እኔ በጣም ከሱ በላይ በጣም የሚያስደንቀን ግን Orthodox Study Bible ብለው ገልጠው መዋሸታቸው፣ ይሄ በጣም አደገኛ ነው። በጣም አደገኛ ነው። እና ይሄ የተንኮልና የሐሰት የውሸት ስራዎች ይባላል። እንደዚህ አይነት ስራዎች a new text ይላል ነው ያለው እንጂ ራሱ የ Orthodox Study Bible አቋሚ ነው ይሄ አላለም። እንደውም ኧረ ቸርቿ ይሄን በዚህ በዚህ መልኩ ነው የምታየው ብሎ ሲናገር መጽሐፍ ቅዱስ ብለህ ነው የምታምነው ብሎ ነው ያስቀምጠው። እና ከዛ አንጻር ልንመለከተው ይገባል። እሺ ቀጣይ፣ በጣም እያስረዘምኩባችሁ አዝናለሁ። ቶሎ ቶሎ ሄድበታለሁ። ካሁን በኋላ ማረፍ አለብን አይደል? እስቲ ስንት ሰዓት ሆነ?
እሺ፣ ቃለ ሕይወት ያሰማልን። Okay፣ ይህን የሐሰት ትምህርት ስላፈራረስከው። እሺ።
የእግዚአብሔር ቃል ባይዜ ሁሉን ያፈርሳል። አሁን አንዳንድ ሰዎች እናፈርሳለን ብለው ይመጡና ፈራርሶ ይወጣሉ። እሺ ቀጥል።
እንዲህ ፈራረሰ ትምህርት።
እሺ።
እሺ፣ አሁን ደግሞ ከጥምቀት ጋር ተያይዞ የሐዋርያ ሥራ ምዕራፍ 10 ላይ ከቆርኔሌዎስ ቤተሰብ ታሪክ ጋር ተያይዞ የተነሳ ክፍል ነውና እስቲ የቆርኔሌዎስን እዛ ጋር የተነሳውን ታሪክም እስቲ እንስማውና እንትን እንላለን።
ጥምቀትም ያድናል፣ እምነትም ያድናል። ሁለቱንም ነው እያለኝ ያለው ነው ብዬ መመለስ እንችለው አይደል? ወይስ እምነት ብቻውን ያድናል?
አይ እንደሱ
አቁሟላ እንትን ልጁ ሲጠየቅ በግልጽ አይመልስም እና በግልጽ ከመለሰ ሌላ ጥያቄ ሊነሳበት ስለሆነ በጣም ነው የሚያደባብሰው፣ የሚሸፋፍነው። ስለዛ ጠያቂዎቹ በጣም ግራ ተጋብተው ስለዛ እኔ ስጠየቅ ምንድነው ጥምቀት የሚያድናል እምነት የሚያድናል ነው ብሎ ያስተማሪ ብዬ ነው አይደል መመለስ ያለብኝ ይላል። አሁን ግራ ገብቶት እና በግልጽ አይመልሱም ብዙ ጊዜ። እና እሺ፣ በተለይ እንደነዚህ ልጆች እስቲ እንትን በለው ቀጥሎ እስቲ እንስማው።
እምነት ከጥምቀት ጋር ያድናል። አንድ ይሄንን ግልጽ አድርግልኝ። በቃ በአጭር አማርኛ እችን ግልጽ አድርግልኝ ከይቅርታ።
እሺ፣ ችግር የለም፣ ችግር የለም። ካልተረዳኸኝ እደግምልሃለሁ። ምንም ችግር በቅንነት እስከተጠየኩ ድረስ እየደጋገምኩ መልሳለሁ። ምንም ችግር የለም። Point ኡ ለዚህ ሐዋርያት ስራ ላይ ነው ያመጣሁልህ። ለዚህ ነው ምዕራፍ 10 ላይ procedure ኡን ላሳይ ነው። እነዚህ ሰዎች ቃሉን ሰሙ። ቃሉን ሲሰሙ አመኑ ማለት ነው። ከዛ ምን ተቀበሉ? መንፈስ ቅዱስ ተቀበሉ ማለት ነው። ዳኑ ማለት ነው። መንፈስ ቅዱስ ሰው ተቀብሎ አይድንም ማለት አንችልም። ስለዚህ የዳነ ሰው ነው ምን የሚያደርገው? የሚጠመቀው ማለት ነው። ስለዚህ ሰው ወንጌልን ይሰማል፣ ያምናል። ካመነ መንፈስ ቅዱስ ይቀበላል። ከዛ ምን ያደርጋል? ይጠመቃል። ስለዚህ ያመነ ሰው የዘላለም ሕይወት አለው which is መንፈስ ቅዱስ ስለተቀበለ። ከዛ ላይ ሰው ደግሞ ምን ያደርጋል? ይጠመቃል ማለት ነው። ይጠመቃል። በዚህ መንገድ ነው የምናየው። ስለዚህ ያመነ የተጠመቀ ይድናል ማለት አሁን ቆርኔሌዎስን ተመልከተው። አመነ፣ መንፈስ ቅዱስ ተቀበለ፣ ተጠመቀ። ስለዚህ የሰውዬ አልዳነም ወይ? ድኗል። ግን የዳነው መቼ ነው? Specific point ኧ መቼ ነው ስንል መንፈስ ቅዱስን ሲቀበል ነው።
ስለዚህ እሺ አንዴ ጥምቀትም ያድናል።
ስለዛ ዋናው point ምንድን ነው? ሰው አምኖ ይድናል፣ ከዳነ በኋላ ይጠመቃል ለማለት የቆርኔሌዎስን ቤተሰብ ከዛ ውጭ ተጠይቀው ከቆርኔሌዎስ ውጭ አላመጣም መጀመሪያውንም እና ይህን የጠቀሰው።
አዎ፣ እሱ ቪዲዮ የለም። በእናት ምንድነው ወንድማችን ኤርሚ፣ okay፣ ከዚህ ክፍል ውጭ ማለት የቆርኔሌዎስ ቤተሰብ አለ በመጽሐፍ ቅዱስ ላይ ሐዋርያት ሥራ ምዕራፍ 10 ላይ ነው ያለው። ሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ የሚባል አንድ ሰው ነበረ እና አሕዛብ ነው። እንደምታውቁት ክርስትና ልክ ሲጀምር አብዛኞቹ ክርስቲያን የሚሆኑት ከአይሁዳውያን የመጡ ናቸው። ሐዋርያት ራሳቸውም አይሁዳውያን ናቸው። አስቀድሞ የእግዚአብሔር የመንግስት ወንጌል ለአይሁዳውያን ነው እና አይሁዳውያን እየመጡ ይጨመሩ ነበር እና እስከዛ ሰዓት ድረስ አሕዛብ እየመጡ ከእነሱ ጋር ስላልተቀላቀሉ፣ በጥምቀት ውስጥ ከእነርሱ ጋር አንድ ሆነው ስላልተዋሃዱ፣ ስላልተጨመሩ አሕዛብ ማለት ነው፣ አይሁዳውያን ይጸየፏቸዋል። እና ቆርኔሌዎስ ደግሞ አሕዛብ ነው። ስለዛ ጴጥሮስ በኢዮጴ ሳለ እግዚአብሔር ራእይን ያሳየዋል። Anyways ቆርኔሌዎስን ሄዶ እንዲያናግረው የሚያደርግ አይነት ራእይ ነው። ቆርኔሌዎስም ደግሞ የእግዚአብሔር መልአክ መጥቶ ይናገረዋል። ጴጥሮስን ሂድና አስጠራው፣ የምትድንበትን ነገር እሱ ይነግርሃል፣ ልታደርግ የሚገባህን ነገር እሱ ይነግርሃል ብሎ ያስጠራዋል። Okay፣ እና ቆርኔሌዎስ መጣ፣ sorry ይቅርታ፣ ጴጥሮስ መጣ ወደ ቆርኔሌዎስ እና ሰበከው። ልክ መስበክ ሲጀምር መንፈስ ቅዱስ ወረደ። ለምንድነው መንፈስ ቅዱስ የወረደው? ገና መስበክ ሲጀምር ነው by the way የወረደው። እና መንፈስ ቅዱስ ወረደ። ለምን ወረደ የሚለውን እነግራችኋለሁ። ከመናገሬ በፊት ግን ወዳጃችን ያለው ምንድን ነው? ያመነ የተጠመቀ ይድናል የሚለው ያመነ ይድናል፣ ከዛ ይጠመቃል አለ። አሁን ኢየሱስን ነው የምትቀበሉት ወይስ ፕሮቴስታንቶችን? ኢየሱስ እንደዚህ ይላል፣ ያመነ የተጠመቀም ይድናል። የሚድነው ምን ያደረገ ነው አለ? ያመነ የተጠመቀም። ፕሮቴስታንቶች ግን ያመነ ይድናል፣ ይጠመቃል። የትኛው ነው ትክክለኛው procedure ኡ? ያመነ ይድናል ይጠመቃል ወይስ ያመነ የተጠመቀም ይድናል? ጌታ ኢየሱስን እንቀበላለን ወይስ ፕሮቴስታንቶችን? ፕሮቴስታንትና ኢየሱስ እንደዚህ ነው። በቃ አንዳንዴ ይኸው አሁን እንዳያችሁት okay። ያመነ ያው ማርቆስ 16ን ጠቅሶ ነው እንደዚህ ያለው። By the way ማርቆስ 16 ቁጥር 16 ላይ ጌታ ኢየሱስ የተናገረው ያመነ የተጠመቀም ይድናል። ያመነ የተጠመቀም ይድናል። ይህ ወዳጃችን ደግሞ ያመነ ይድናል፣ ከዛ ነው የሚጠመቀው። ኢየሱስ ጥምቀትን ከድህነት በፊት ነው ያመጣው። ስለዛ ጥምቀት ከድህነት በፊት ነው። ለዚህ ማስረጃዎች አሉ፣ በጣም በርካታዎች አሉ፣ በጣም በርካታ ማስረጃዎች አሉ። ጥምቀት ከድህነት በፊት እንደሚመጣ የቆርኔሌዎስ ቤተሰብን ራሱ ላሳያችሁ ነው። ከጥምቀት በፊት መንፈስ ቅዱስ ስለወረደ በቃ እንደዚህ ነው ብሎ ለመደምደም ነው የሚሞክረው። ወደዛ ልለፍና ጥምቀት ለድህነት እንደሆነ ቀጠል አድርጌ በኋላ ላይ ይናገራሉ። የቆርኔሌዎስ ቤተሰብ እንዳልኳችሁ ገና መናገር ሲጀምር፣ ጴጥሮስ መስበክ ሲጀምር ወንጌልን መንፈስ ቅዱስ በእነርሱ ላይ ወረደ። ለምን ወረደ? ለምልክት። ምን ማለት ነው? ለምልክት እንዳልኳችሁ አህዛብ ከክርስትና ጋር መቀላቀል ወደ ቤተክርስቲያን መጥተው እንደይጨምሩ አይጨምሩ አላወቁም። ማለት ይችላል ወይ፣ ከአህዛብ ጋር ህብረት ማድረግ እንችላለን ወይ የሚለውን አላወቁም። እነ ጴጥሮስ መጥቶ መጠመቅ ይችላሉ። ይህ ጥምቀት ሲሰጠው ከአይሁዳውያን ለሚመጡ ብቻ ወይስ ከአሕዛብ ለሚመጡት የሚጨምር?
ገና ይሄ የመጀመሪያው ስለሆነ አይ እኔ እናንተን አዎ እኔ ተቀበልኳችሁ ይላል እግዚአብሔር አይደለ? የእናንተ ጌታ ነኝ ደግሞ የእነርሱም ጌታ ነኝ። የማን? የአሕዛብም፣ የአይሁዳን ብቻ ጌታ አይደለሁም ነው። የአሕዛብም ደግሞ ጌታ ነኝ ነው። ስለዚህ መንፈሴን በእናንተ ላይ አፈሰስኩ፣ ይኸው በእነርሱ ላይ መንፈሴን አፍስሻለሁ። ስለዛ ተቀባይነት አላቸውና አጥምቁ። እንደ ምልክት ሆኖ የመጣ ነው። ያ የመንፈስ ቅዱስ ስጦታው እንደ ምልክት ሆኖ የመጣ ነው፣ ጌታ እንደሚቀበላቸው። ለዛ ነው ጴጥሮስ ምን ብሎ የሚናገረው እዛው ጋር፣ እንደ እኛ ደግሞ እነዚህ መንፈስ ቅዱስን እየተቀበሉ እንዳይጠመቁ ውሃን የሚከለክላቸው እንግዲህ ማን ነው አለ። Okay፣ እንደኛ መንፈስ ቅዱስን ከተቀበሉ አሁን በቃ እንዳይጠመቁ ማን ይከለክላቸዋል? በቃ ይጠመቁ ዘንድ በኢየሱስ ክርስቶስ የሚጠመቁ ዘንድ አዘዛቸው ይላል። ዘንድ ተጠመቁ። ስለዛ አሁን ይሄ exceptional ነው፣ exceptional ነው። በመጽሐፍ ቅዱስ ውስጥ አንዲት ቦታ ብቻ ነው፣ በቃ ይሄ ቦታ ብቻ ነው ከጥምቀትን የመንፈስ ቅዱስ መውረድ ሲቀድም ያየ ነው እዚህ ክፍል ላይ ብቻ ነው። እሱም ለምን ጉዳይ ነው? ለምልክት የመጀመሪያዎቹ አህዛብ ስለሆኑ። ስለዛ ይሄ ወንድም ኤርሚ ጠየቀው ምን ብሎ፣ ከዚህ ክፍል ውጪ መንፈስ ቅዱስ ከጥምቀት ቀድሞ የወረደበት ቦታ አለ አለው። አሰበ አሰበ አሰበ፣ የለም፣ በቃ ይኸው በቂ ነው አለ። አለ እሱ ቪዲዮ በጌታ አይሆን።
የፈለግኩት ነበር አጣሁት። ፓፓ።
ማጋሩ የሆነ ቦታ ተቆርጣ አይቼው ነበረ። Anyways ግን የት አለ ከዚህ ውጭ እስቲ ጥምቀት ከመጠመቁ በፊት አንድ ሰው መንፈስ ቅዱስ የወረደበት ቦታ እስቲ አለ ተብሎ ሲጠየቅ አሰበ አሰበ፣ የለም አለ አለ አለ። ከዛ በቃ ይሄ ራሱ በቂ ነው። ይሄማ exceptional ሆኖ የመጣ ነው። በምን ይታወቃል? ለምልክት ሆኖ የመጣ ስለሆነ፣ የመጀመሪያዎቹ አሕዛብ ስለሆኑ። ከዛ ውጭ ግን ከጥምቀት በኋላ ነው የመንፈስ ቅዱስ ስጦታ ሲመጣ የምናየው። ልክ እንዴት ማለት ነው? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ቅዱስ ጴጥሮስ ምን ብሎ እንደተናገረው፣ እንግዲህ ንስሐ ግቡ ኃጢአታችሁ ይስተሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ። ልክ እዛ ላይ በኢየሱስ ክርስቶስ የሚጠመቁ ዘንድ አዘዛችሁ ብሎ የቆርኔሌዎስን ቤተሰብ። ሁለተኛው ምዕራፍ ላይ ግን እንዲህ ብሎ ነበረ ራሱ ይህንን የተናገረው ጴጥሮስ ሌሎችን ሰዎች ማለት ነው፣ ኃጢአታችሁ ይስተሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ። ስለዛ ጥምቀቱ ለኃጢአት ስርየት ነው ዘንድ የመንፈስ ቅዱስን ስጦታ ደግሞ ትቀበላላችሁ። ከዛ በኋላ ይቀበላሉ። ይህም practically ደግሞ እናሳይ ካለን ይኸው ለምሳሌ ሐዋርያት ሥራ ምዕራፍ 8 ላይ እነ ፊልጶስ ወደ ሰማርያ ከተማ ይሄዳሉ። ወደ ሰማርያ ሄደው ይሰብካሉ፣ ይሰብካሉ፣ ያጠምቃሉ። ዘንድ ምን ይላል? በኢየሱስ ክርስቶስ ስም ብቻ ተጠመቁ እንጂ መንፈስ ቅዱስ በአንዳቸውም ላይ አልወረደም ነበር ይላል። ተጠምቀዋል። አምነው እንግዲህ ሳያምኑ አይጠመቁም አይደል? አምነው ተጠምቀው ግን ገና መንፈስ ቅዱስ አልወረደባቸውም ነበር። ስለዚህ ጴጥሮስና ዮሐንስ ከኢየሩሳሌም ይመጣሉ፣ እጆቻቸውን ጭነውባቸው ይጸልዩላቸዋል። ያኔ መንፈስ ቅዱስ ይወርድባቸዋል። Okay፣ ሲሞን ያየበት ሰዓት ማለት ነው። ሲሞን ያ ጠንቋዩ። ሐዋርያት ሥራ ምዕራፍ 19 ላይም እንደዚህ አይነት ታሪክ አለ። ቅዱስ ጳውሎስ በኤፌሶን አድርጎ ሲመጣ የዮሐንስ ደቀ መዛሙርትን ያያል። የዮሐንስ ደቀ መዛሙርትን ያይና ባመናችሁ ጊዜ፣ stop፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው ጳውሎስ። ኧረ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። ሐዋርያት ሥራ ምዕራፍ 19 ከቁጥር 2 ጀምሮ። ታዲያ በምን ተጠመቃችሁ አላቸው። በዮሐንስ ጥምቀት አሉት። Okay፣ ዮሐንስማ በንስሐ እየሰበከ ሰዎች በክርስቶስ ኢየሱስ እንዲያምኑ እየሰበከ አጠመቀ አላቸው። ለንስሐ አጠመቀ። ያኔ በኢየሱስ ክርስቶስም ተጠመቁ ይላል። ከዛ በኋላ ነው ቅዱስ ጳውሎስ እጁን ይጭንባቸውና ይጸልያል ዘንድ መንፈስ ቅዱስ በእነርሱ ላይ ደግሞ ይወርዳል። መንፈስ ቅዱስ የሚወርደው አሁንም ከጥምቀት በኋላ። ጥምቀቱ ደግሞ ለኃጢአት ስርየት እንደሆነ እዛው ራሱ ጴጥሮስ ነግሮናል ሐዋርያት ሥራ ምዕራፍ 2 ላይ። ታዲያ የቆርኔሌዎስ ቤተሰብ እንዴት እንዲሆነ ተፈጠረ ከተባለ ገና ገና ከጅምሩ ልክ መናገር ሲጀምር ነው። Even clearly በጣም በዛ ደረጃ በግልጽ አሁን አቋም እዚህ ላይ በዛ ደረጃ ባንይዝ እንኳን አምነው ተቀብለው ነው የወረደላቸው የሚል ራሱ የለም። ሲያምኑ ወረደላቸው የሚል የለም። ሲቀበሉ ቃሉን የሚል የለም። ገና ሲሰሙ ነው። ገና ሲሰሙ፣ ገና መናገር ሲጀምር እሱም ወረደ። መናገር ሲጀምር ነው የሚለው ሐዋርያት ሥራ ምዕራፍ 11 ቁጥር 15 ላይ አይደል? እስቲ ያውጣው። ሐዋርያት ሥራ ምዕራፍ 11 ቁጥር 15 ላይ መንፈስ ቅዱስ ራሱ የወረደው ምን ሰዓት ላይ እንደሆነ እንድታውቁት ማለት ነው። በዛ ደረጃ አቋም አትያዙበት፣ ግን ቃሉ የሚያሳየው እሱ ነው። ሐዋርያት ሥራ ምዕራፍ 11 ቁጥር 15 እስቲ ያውጣው። ይሁን እያወጣ ነው ይሁን ይሰማል ወይስ?
የሐዋርያት ሥራ ምዕራፍ 11
ቁጥር 15 ራሱ የጴጥሮስ ሲተርከው ማለት ነው። ምን ይላል? ቁጥር 15 እሺ፣ ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱም ወረደላቸው ይላል። ለመናገር ምን ባደረጉ ጊዜ ነግሬ ሲጨርስ አይደለም ያለው፣ አልጨረሰም። ራሱ ለመናገር በጀመርኩ ጊዜ ነው ያለው። ገና ወንጌሉን መናገር ሲጀምር ወረደ መንፈስ ቅዱስ። ለራሳቸው ለሰዎቹ ለነ ቆርኔሌዎስም ምልክት ይሆናቸዋል። አዎ በቃ እውነተኛው አምላክ እርሱ ነው በልሳንም ሲናገሩ ስለነበረ ለማያምኑ ምልክትም ስለሚሆን አንደኛ ለእነርሱ ይሆናል። ሲቀጥል ደግሞ ለነ ጴጥሮስም ምልክት ነው። በቃ እነሱም ተቀባይነት አላቸው። በእናንተ ላይ እንዳወረድኩ መንፈስ ቅዱስን ይኸው በእነርሱ ላይ ደግሞ አውርጃለሁ፣ እንዳይጠመቁ የሚከለክላቸው የለም የሚል ምልክትን ይሰጣቸዋል። ለዛ ነው ጴጥሮስ መለስ አድርጎ ምን ያለው? እነዚህ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን የሚከለክላቸው ምንድን ነው አለ። ስለዚህ ከዚህ አንጻር ልናየው ይገባል ይህን ክፍል። እሺ ቀጥል፣ ወደ ሌላ ቪዲዮ። አንድ ይቅርታ።
እሺ።
በታሪክም ይታወቃል። ሁለት
Okay።
ይሄኛው ደግሞ ከልሳን ጋር ተያይዞ ነው እና ሁለት አይነት ልሳን አለ ያለበት ነው። እና ሁለት አይነት ልሳን አለ። ያ ሁለቱ አንደኛው የሐዋርያ ሥራ ምዕራፍ 2 ላይ ያለው ነው፣ እሱ ቋንቋ ነው። ቆሮንቶስ ላይ ያለው ደግሞ ቋንቋ አይደለም አይነት ነገር ነውና እንስማውና።
ይታወቃል። ሁለት አይነት ልሳኖች እንዳሉ ማለት ነው። እሺ፣ ሁለት አይነት ልሳኖች እንዳሉ መጽሐፉ ይነግረናል። በታሪክም የታመነ እውነት ነው። ሁለት አይነት ልሳን፣ የመጀመሪያው ሐዋርያት ሥራ ምዕራፍ 2 ላይ ያለው ልሳን እሱ Pentecost glossolalia ተብሎ ይታወቃል። Glossolalia ስንል speaking of tongues ማለት ነው። የፔንቴኮስት ወይም ደግሞ ሐዋርያት ሥራ ምዕራፍ 2 ላይ በጴንጤኮስጤ ዕለት የወረደው ማለት ነው። እሱኛው ልሳን ሰው የሚሰማው ልሳን ነው፣ ቋንቋ ነው፣ ሰው የሚሰማው ነው። ልክ አንተ ቅድም እንዳልከኝ ጆሲ፣ ሲናገሩ ሐዋርያቶች በዛ ጊዜ የነበሩ ሰዎች ሁሉ ሰምተዋቸዋል፣ ለዛውም ተገረሙ ይላል። ሰው የሚሰማው ቋንቋ ነው። ሰው የሚሰማው ቋንቋ ነው። የሐዋርያት ሥራ ምዕራፍ 2 ላይ ያሉ። ሁለተኛው ደግሞ የቆሮንቶስ ልሳን ወይም ደግሞ Corinthians glossolalia ተብሎ ይታወቃል። ይሄኛው ልሳን ደግሞ ሰው የሚሰማው ሳይሆን ለእግዚአብሔር የምንናገረው የልሳን አይነት ነው። ለእግዚአብሔር የምንናገረው የልሳን አይነት ነው። ተርጓሚ ያስፈለገው ለዚህኛው ልሳን ነው፣ ቆሮንቶስ ላይ ላለው ልሳን ነው እንጂ ለሐዋርያት ሥራ ምዕራፍ 2 ላይማ ምን ተርጓሚ ያስፈልጋል? ለምሳሌ አንተ አማርኛ ተናጋሪ ነህ አይደል ጆሲ? አማርኛ ትናገራለህ እና እኔ እንግሊዘኛ የምናገር ሰው ከሆንኩኝ ለአንተ ወንጌል መመስከር ካለብን ምንድነው የሚገለጥልኝ? አማርኛ ይገለጥልኛል ማለት ነው። አማርኛ ሲገለጥልኝ በአማርኛ እነግርሃለሁ። በዚህ ጊዜ ተርጓሚ ለምንድን ነው የሚያስፈልገው? ተርጓሚ ያስፈልገው already እየነገርኩህ ተርጓሚ ያስፈልገው። ያኛው ግን ተርጓሚ ያስፈለገበት ምክንያት ለምንድን ነው ከተባለ ለጉባኤው፣ ለጉባኤው ተርጓሚ ከሌለው ራሱና እግዚአብሔር ይናገርበት ይላል ሐዋርያው ጳውሎስ። ስለዚህ ራሱ ብቻውን ሆኖ ከእግዚአብሔር ጋር ያወራል፣ ራሱን ያነጻል።
እሺ።
እሺ።
ትንሽ በልበትና ተሐድሶ ነኝ ስላለ ተሐድሶ ደግሞ ዋናቸው አሰግድ ነውና አሰግድ ስለ ልሳን ምን ይላል የሚለውን ትንሽ እዛው ላይ ያሳያል።
እሺ፣ አሰማንና እሄድበታለሁ።
እሺ።
አሁን ወዳጃችን ሁለት አይነት ልሳን አለ ብሎ አሁን ልሳን እቀበላለሁ እያለ ነው እና ደግሞ ተሐድሶ ነኝ ብሏል። ፕሮቴስታንት አይደለሁም ተሐድሶ ነኝ ብሏል። ያው ፕሮቴስታንት አይደለሁም ያለው በሚሳሳተው ስህተቶች ውስጥ ፕሮቴስታንት እንዳይተችበት በሚለው ነው እንረዳዋለን። ሰው ተሐድሶ ከሆነ ይኸው ተሐድሶች ምን እንደሚያምኑ ደግሞ እኒህ ነው ስለ ልሳን።
ቆይ።
አሁን በዚህ ዘመን ያለው ልሳን ልሳን ነው ብሎ ለመናገር የሚያስችል ምንም ሚዛን የለም ማለት ይቻላል። ምክንያቱም የቋንቋ ጠባይ የለውም። ዝም ብሎ ንግግር ነው። ሲተረጎምም አናየውም። መጽሐፍ ቅዱስ ላይ ባለው መጠን ቤተክርስቲያን ሲያንጽ ሳይሆን የምናየው ሲረብሽ ነው የምናየው። ሲያውክ፣ ሰዎች ሲታወኩ፣ ሲበጠበጡ ነው የምናየው እና ከመሆኑ ጋር ተያይዞ ትርጉም ያለው ቋንቋ ትርጉም ያለው ዝም ብሎ ተአምራት ነው ለማሰኘት የሆነ የሆነ የቃላት ቅጥልጥሎሽ አይደለም። በጭራሽ እሱ አይደለም። እንደሱ አይነቱ በእውነት እንዲህ አይነት ልምምድ ያለው ሰው ንስሐ ነው መግባት ያለበት፣ መጥፋት ነው ያለበት፣ ምላሱን ነው ማጠብ ያለበት። ይሄ ዝም ብሎ የተሸመደደ፣ ዝም ብሎ ከዚህ ከዚህ የመጣ ቋንቋ ያልሆነ፣ እንደው ሌላ ስለሆነ ዝም ብሎ የሚነበነብ ነገር ያለው ሰው መጠንቀቅ አለበት።
ይኸው ነው።
By the way ቪዲዮ ከሌለህን እንጃ እንጂ ማለት ነው። Even ከዲያብሎስ ጋር ራሱ አገናኝቶታል። ይህ ሰው አይተሃል? አንድ ቪዲዮ
አዎ፣ ቅርብ ላይ ስለሌለ ነው እንጂ አዎ እያሰብኩት ነበር።
ከዲያብሎስ ጋር ከአጋንንት ጋር ራሱ አያይዞታል። ይሄ ተሐድሶ ነው እንግዲህ ተሐድሶ። ይሄኛው ወዳጃችን ደግሞ እንደውም ይሄ ወዳጃ አሁን ያኛው ፕሮቴስታንት መምህር የተናገረውን ይሄኛው አጋንንታዊ ይሏል። ሁለቱም ተሐድሶ ነው የሚሉት እንግዲህ እና ንስሐ መግባት አለበት አለ። እንደውም ይሄ ንስሐ የሚያስገባ ነው። ንስሐ መግባት አለበት፣ ምላሱን መታጠብ አለበት በንስሐ። ለማንኛውም ግን የቆሮንቶስና የሐዋርያት ስራ የሚባል ሁለት አይነት ልሳን አለ? የለም። የለ። ቅዱስ ዮሐንስ አፈወርቅ የፈታውን ማየት ይቻላል። Okay፣ ቅዱስ ዮሐንስ አፈወርቅ ማን ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 14ን ሲተረጉም ሶስተኛው ቁጥር ቀጥሎ ያለውን ትርጓሜ ሆነ እዩ homily ውን ምን ይላል? በዛ ህንፃን ለማነጽ በተነሱበት ጊዜ የባቢሎን ማለት ነው አንዱ ቋንቋ ተበታተነ ወደ ብዙ። አሁን ደግሞ አንዱ ሰው የተበታተነው ያን ሁሉ ቋንቋ ደግሞ አምጥቶ ደግሞ የሚናገር ሆነ ብሎ ይናገራል። የተበታተነው ያንኑ ቋንቋ የሰዎችን ያንኑ መግባቢያ ቋንቋ ማለት ነው። ሲቀጥል absurd የሆነ ነገር ሲናገር ነበር ወዳጃችን ስለ ልሳን። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይላል። ስለዛ ሁለተኛው ልሳን ለሰው ሳይሆን ለእግዚአብሔር ብቻ የምንናገርበት ነው አለ። መልሶ ደግሞ ይተረጎማል አለ። ለማን ነው የሚተረጎመው? ለእግዚአብሔር ነው ለሰው? ለሰው። ስለዛ ለሰው ይነገራል ማለት ነው። ለሰው የሚነገር ነው። My brother፣ ለእግዚአብሔር እንጂ ለሰው አይናገርም የተባለው ለምንድን ነው? ለምሳሌ እኔ የ Chinese የጸጋ ምንድን ነው የልሳን ስጦታ ቢኖረኝ መጥቼ እኔ ከዛ በልሳን ብናገር እዚህ ጋር መጥቼ ማለት ነው እናንተ ጋር ትሰሙኛላችሁ። እንግዲህ Chinese የሚያውቅ ሰው yes ይሰማኛል። የተማሩ ሰዎች ካላችሁ የ Chinese የተማረ ሰው ሊያውቅ ይችላል። Of course ሊረዳው ይችላል። አሜንም ሊል ይችላል። ለምሳሌ እኔ በ Chinese በባርክ መጥቼ ንግግሬን ሰምቶ አሜን ሊል ይችላል። ያልተማራችሁ ሰዎች ግን ስለ የ Chinese ን ቋንቋ ማለት ነው። ያልተማራችሁ ሰዎች ግን ይሄ ልጅ አብዷል አትሉ? እንደዚህ ይላል እኮ አንደኛ ቆሮንቶስ ምዕራፍ 14 ላይ ምን ላሳያችሁ? ቆይ በጌታ እኔ ምን አይነት እንደው ክፉ መንፈስ እንደሚጫወትባቸው አንዳንዴ አዎ አንዴ እሺ፣ አንደኛ ቆሮንቶስ ምዕራፍ 14 ምን ላሳያችሁ? አንደኛ ቆሮንቶስ ምዕራፍ 14 እንዲህ ይላል። እንዲያማ ካልሆነ እሺ አንተ በመንፈስ ብትባረክ፣ ለምሳሌ እኔ አሁን የ Chinese ቢሰጠኝና በመንፈስ በባረክ፣ ስለዛ በ Chinese በተሰጠኝ በ Chinese ኡ እኔ ተለማምጄ ያገኘሁት አይደለም፣ በቃ መንፈስ ቅዱስ ሰጠኝ እና በሱ ብባረክ፣ ቁጥር 16 ላይ ባልተማሩ ስፍራ የተቀመጠው ሰው፣ ባልተማሩ ስፍራ ይኸው እናንተ ውስጥ ለምሳሌ ያልተማረ ሰው Chinese ን ካለ ማለት ነው። ሲጀምር ከትምህርት ጋር ራሱ ከመማር ጋር ራሱ ያገናኘዋል። አሁን normal ሌላ አይነት ነገር ቢሆን የሰው አይነት ቋንቋ ባይሆን በትምህርት ይገኛል እንዴ? ሲጀምር ከመማማር ጋር ምን አገናኘው? ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ በ Chinese፣ ሌላው ግን አይታነጽበትም። ሌላው ግን አይታነጽበትም። ስለዛ ልትታነጹበት አትችሉም ነው። ከላይ ከፍ ብሎም ደግሞ እንደዚህ ይላል። እሺ ቁጥር 10 11 እሺ 10 ላይ እንዲህ ይላል። በዓለም ምናልባት ቁጥር እዛው ላይ ነው by the way አንደኛ ቆሮንቶስ ምዕራፍ 14 እዛው ስለ ልሳኑ ሲናገር ማለት ነው። ቁጥር 10 ላይ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። በጣም በርካታ አይነት ቋንቋ አለ ነው አይደለም? በዓለማችን ላይ ብዙ ቋንቋዎች አሉ። እሺ ቋንቋም የሌለው ሕዝብ የለም። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገሩም ለእኔ እንግዳ ይሆናል። Okay፣ እንዲሁ እናንተ ደግሞ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል። በጣም በርካታ ቋንቋ አለ። ባላውቅ ፍቺውን የቋንቋውን ፍቺ አለ የሚናገረውም እኔም ለእርሱ እሱም ለእኔ እንግዳ እንሆናለን አለ። ይህ እንግዲህ ከዚህ በላይ እንዴት በግልጽ ይንገርህ ጳውሎስ? Clear ነው፣ ግልጽ ነው። Okay። ስለዚህ አንዳንድ ይሄ የራሱ ጴንጤዎቹ የመሰረቱት ነው።
Okay፣ እንጂ መጽሐፍ ቅዱሱ እንዲህ አይነት ነገር ኖሮት አይደለም። የጥንት አባቶቻችንም እነ ቅዱስ ዮሐንስ አፈወርቅ እነሱም ያስረዱን በዚህ መልኩ ነው፣ በዚህ መልኩ ነው። ከዛ ውጭ ይሄ የዛሬ 100 ዓመት አካባቢ ነው የጀመረው። By the way እንደዚህ አይነት የልሳን ነገር ምናምን አንድ ቀን እገባላችሁ ይሆናል። የምትፈልጉ ከሆነ ስለ ልሳን አንድ ቀን ገብቼ የተወሰነ ትምህርት እንማማርበታለን። የጀመረው የዛሬ 100 ዓመት ነው። የዛሬ 100 ዓመት ጀምሮ በጣም አደገኛ spirit ነው፣ አደገኛ መንፈስ ነው። በጣም ክፉ መንፈስ ነው። ክፉ መንፈስ ከመሆኑ የተነሳ ስላሴን ጣዖት የሚሉ ሰዎች ጋር ሄዶ ይሰራል። ይሄ ልሳን አይነት ነገር የሚሰራ መንፈስ ማለት ነው። ከዛ ደግሞ በስላሴ አይ ትክክለኛ ነው የሚሉ ጴንጤዎች ጋርም ደግሞ ሄዶ ሲሰራ ታያላችሁ። በጎን ደግሞ ሄዶ ካቶሊኮች ጋርም ደግሞ ሲሰራ አይተነዋል። ስለዚህ Eastern Orthodox እና Oriental Orthodox ውስጥ ተቀባይነት የለውም ጭራሽ። Eastern Orthodox ም Oriental Orthodox ዘንድም ማለት Eastern ኦርቶዶክሶች ላይ ይኸው አንዳንድ ግለሰብ እኮ እንደዚህ ሲሉ ተሰምቷል የሚሉ ሰዎች አሉ። የ Father ሴራፊም ሮዝን መጽሐፍ please። Father ሴራፊም ሮዝ በጣም እውቅ የሆነ ሰው ነው በ Eastern Orthodox ውስጥ። Orthodoxy and Religion of Future የሚል መጽሐፍ አለው። እዛ ላይ የ charismatic movement ን አንስቶ ይናገራል እና እዛ ላይ ይሄ አጋንንታዊ እንቅስቃሴ እንደሆነ በግልጽ ነው የሚያስቀምጠው። ይሄ Mount Athos ውስጥ ያሉ መነኮሳት፣ ካልሳሳትኩኝ ፓይሲዮስ የተናገረው ነው መሰለኝ፣ ቪዲዮ ላይ ማነው ዩቲዩብ ላይም ተለቆላችሁ ነበር ጊዜ ላይ፣ እሱን ወይ አጋራችሁ ይሆናል። በግልጽ ነው የሚናገሩት አጋንንታዊ ነው እያሉ በግልጽ አጋንንታዊ ለ Eastern ኦርቶዶክሶች አጋንንታዊ ነው። አንዳንዶች ዝም ብሎ ብቻ የሆነ እይታ ያስቀምጡን ብቻ ወስደው እንዲህ የሚናገሩ ሰዎች አሉና አንተችም ብሎ የሚያልፉ ሰዎች አሉ። አይቻለሁ። አንድ ሰው አይቻለሁ። ከዛ ውጭ ግን ብዙዎቹ ግን አጋንንታዊ ነው የሚሉት። በ Oriental Orthodox እኛ ጋር ነው እንዲህ አይነት ልምምዶች ከክፉ መንፈስ እንደሆኑ እናምናለን። Okay፣ ክፉ መንፈስ ነው ካቶሊክ ጋርም ሄዶ የሚሰራው፣ ጴንጤው ጋርም፣ ሉተራኑ ጋርም፣ Only Jesus ኡ ጋርም፣ የሐዋርያት ቤተ እምነት ጋርም ምናምን ሁሉም ጋር ይገባል። Okay፣ እምነት ምን ይሁን ምን ይሁን ግድ አይሰጠውም። መንፈስ ቅዱስ አንተ ጋር ከመጣና ታምራትን ማድረግ ከጀመረ በቤተክርስቲያን ደረጃ የምር መንፈስ ቅዱስ ከሆነ ማለት ነው ምን እያደረገ መሰለ? እዚህ ቤተክርስቲያን ውስጥ ያለው አስተምህሮ ትክክል ነው ብሎ እየመሰከረም ጭምር ነው። ስለዚህ ወደ ያን አስተምህሮ እንድትቀበልም ያደርግሃል። ግን ስላሴ የሚክድ ጋርም ሄዶ ስላሴ ትክክል ነው የሚል ጋርም ሄዶ የሆነ መንፈስ የሚሰራ ከሆነ ያ መንፈስ አጋንንት እንደሆነ ማወቅ እንችላለን። በጣም አይከብድንም ለማወቅ ለመረዳት። እና እሱን ያዝ እናድርግ። Okay፣ እሱን ያዝ ልናደርግ ይገባል። Okay፣ ሌላ እስኪ እንቀጥልና እንጨርስ። ብዙ አለ ካሁን በኋላ broski።
አይ ይህችን እንትን በልና ከአሁን በኋላ ያሉት አጫጭር ናቸው። በአጭር ባጭሩ ብቻ ትናገርባቸዋል። ያው almost የተዘጋጁ ስለሆኑና ይሄኛው ደግሞ ምንድነው ጥምቀት ጥቅሙ ምንድን ነው ተብሎ የተጠየቀ ጥያቄ ነው። የጥምቀት ጥቅሙ ምንድን ነው እና አያይዞ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ይናገራልና እዛ ላይ አያይዘህ እሱ የሚለውን በደንብ ስማውና ማቴዎስ 28 19 ላይ ብቻ ጥምቀት ለድህነት እንደሆነ ማሳየት ስለሚቻል እሱን እንድታሳየን።
ለምሳሌ አንዱ ጥምቀት አዲስ ስርዓት አይደለም ጌታችን ኢየሱስ ክርስቶስ የጀመረው። ከኢየሱስ ክርስቶስ በፊት ለምሳሌ ዮሐንስ ምን ያደርግ ነበር? ያጠምቅ ነበር አይደል? የንስሐ ጥምቀትን ያጠምቅ ነበር። ከዛ ዮሐንስ ያጠመቃቸው ሰዎች ደግሞ ምን ይባሉ ነበር? የዮሐንስ ደቀ መዛሙርት ይባሉ ነበር። ስለዚህ ለዛ ነው የማቴዎስ ወንጌል ምዕራፍ 28 ላይ ሄደን ስናይ በአብ ወልድ መንፈስ ቅዱስም እያጠመቃቸው አይደል የሚለው፣ ደቀ መዛሙርት ያድርጓቸው። አየው። ስለዚህ መጠመቃችን ምንድን ነው ዋናው purpose ኡ ሲባል የኢየሱስ ክርስቶስ ተከታዮች ደቀ መዛሙርቶች መሆናችንን ማሳያ
ማሳያ የሚለውን ያዝልኝ።
ከዛ ደግሞ እዚህ ጋር እንዳለው ለእግዚአብሔር የበጎ ሕሊና ልመና ሆኖ ቀርቧል ማለት ነው። ከዛ ውጪ የዘላለም ሕይወት ማግኛ ነው ብሎ መጽሐፉ አይነግረን። ጥቅሙ ይሄ ነው። ጌታችን ኢየሱስ ክርስቶስ ያዘዘው ነገር ሁሉ ጥቅሞች አሉት። ግን ጥቅሞቹን በዘርፍ በዘርፍ መለየት አለብን። ስለዚህ የኢየሱስ ክርስቶስ ተከታይ መሆናችንን ልክ የዮሐንስ ያጠመቃቸው የዮሐንስ ደቀ መዛሙርት እንደሚባሉ ሁሉ እኛም ደግሞ በአብ ወልድ መንፈስ ቅዱስ የተጠመቅን ሰዎች ደግሞ የማን ደቀ መዛሙርቶች ነን? የኢየሱስ ክርስቶስ ደቀ መዛሙርቶች ነን። በዛ መንገድ ነው መጽሐፉ የሚያስቀምጥልን።
እሺ፣ ጥምቀት ሰው ለኃጢአት ስርየት አይደለም፣ ይልቁንም የኢየሱስ ደቀ መዛሙርት መሆናችንን ማሳያ ነው አለ። የኢየሱስ ክርስቶስ ደቀ መዛሙርት መሆናችንን ማሳያ አይደለም፣ መሆኛ ነው ራሱ። ጥምቀት ደቀ መዝሙር መሆንን የምታሳይበት ሳይሆን ገና ከጅምሩ ደቀ መዝሙር የምትሆንበት ነው። ማቴዎስ 28 ብለህ የጠቀስከው ላይ እንደዛ ነው የሚለው። ምን ይላል? የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት መሆናቸውን እስቲ ያሳዩ። አይደለም፣ ደቀ መዛሙርት አድርጓቸው፣ ደቀ መዛሙርት አድርጓቸው፣ የእኔ አድርጓቸው። የኢየሱስ ደቀ መዝሙር መሆን ማለት የኢየሱስ መሆን ማለት ነው። Okay፣ አንብቡት። እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። በነገራችን ላይ ትክክለኛው አተረጓጎም እንዴት መሰላችሁ? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና ከዛ በኋላ ነው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ይላል። Okay, so በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት መሆናቸውን አሳዩ ሳይሆን ገና ከጅምሩ አድርጉ ነው። ስለዛ በጥምቀት ነው ሰው የጌታ ደቀ መዝሙር የሚሆነው ወይም የኢየሱስ የሚሆነው አይደል? ሰው የኢየሱስ ሳይሆን መዳን ይችላል? አንድ ሰው የጌታ ኢየሱስ ሳይሆን መዳን ይችላል? አይችልም? አይችልም። የጌታ ኢየሱስ ደግሞ የሚሆነው በምንድን ነው አይደል? ኢየሱስ ራሱ በጥምቀት በአብ ወልድ መንፈስ ቅዱስም ሲጠመቅ። እሺ እንቀጥል። አጠር አጠር እያደረግን። በነገራችን ላይ ጥምቀት ከድህነት ጋር ይገናኛል አይገናኝም የሚል ጥያቄ ተጠይቆ ነበር። ከዘላለም ሕይወት ጋር ወይም ከድህነት ጋር ይገናኛል አይገናኝም ተብሎ ሲጠይቅ አይገናኝም ብሏል አይደለ? ሰምተዋል እሱን አይደል?
አዎ፣ አይገናኝም ብሏል። ጥምቀት ለኃጢአት ስርየት ራሱ
ሌላኛው ፕሮቴስታንት ወዳጃችን ደግሞ ከዚህ ቀደም ከጥምቀት ጋር በተያያዘ ጥምቀት ለድህነት ወይም ለዘላለም ሕይወት ጋር ምንም ከዚህ ጋር አይገናኝም የሚል ካለ ይምጣና ከኔ ጋር በ co-host debate ያደርጋል ሲል ሰምተዋል። ሌላኛው ደግሞ ፕሮቴስታንት ወንድም ቃሌ የሚባል ወንድማችን
አዎ፣ ቃሌ ነው። ከድህነት ጋር ፈጽሞ አይገናኝም የሚለውን ይዛችሁ አምጡልኝ፣ እኔ debate አደርገዋለሁ ብሏል። ደግሞ ይሄ በተወሰነ የቀናት ልዩነት ነውና እሺ።
እስቲ እሱን ቪዲዮ ካለ እስቲ ያሳየን። እሱ ቪዲዮ አለ።
እሺ፣ አንትሽ ካለ አንዴ share አድርጉልኝ አንዴ።
እሺ ያላችሁ share አድርጉለት እና ከዛ በኋላ በፕሮቴስታንቱ እንዴት አይነት ነገር ውስጥ እንዳለ በዛውም ላሳያችሁ። ኧረ አንድ ነንም ሲል ነበረ by the way እዚህ ውይይት ላይ ከወንጌላውያን ጋር አንድ ነን፣ ተሐድሶ ነን ግን ከፕሮቴስታንት ከወንጌላውያን ጋር ምናምን አንድ ነን ሲል ነበር።
አንድ ነን የሚለውን አሁን ቀጣይ ያሳያለሁ። ግን አዎ አለ፣ እዚሁ ላይ ያሳያለሁ አንድ ነን የሚለውና ግን ይሄን ውይይት ከመግባቱ በፊት ገና guest co-host እንደከፈተ guest ላይ የገባ አንድ ልጅ ነበረ ከነአን የሚባል።
አለ?
እና ከነአን ሜሎስ ጥምቀት ለኃጢአት ስርየት ነው ተብሎ ሲጠየቅ አይደለም ነው ያለው። ቆይ የሜሎስን ላሰማና ቀጥሎ የዛው የከነአንን ደግሞ ጥምቀት ለኃጢአት ስርየት ነው የሚለውን ላሰማ አንዴ።
ጥምቀት የኃጢአት ስርየት ይገኛል ወይም በውሃ ጥምቀት የኃጢአት ስርየት ይገኛል የሚለው አስተምሮ ይህ መጽሐፍ ቅዱሳዊ ነው ማለት እንችላለን?
አዎ፣ የኃጢአት ስርየት የሚገኘው ድሮም ዛሬም በደም ነው። ደም ሳይፈስ ስርየት የለም። በውሃ የኃጢአት ስርየት ተገኝቶ አያውቅም።
አንዴ አንዴ ቆይ፣ ያኛውን ከማሳየት በፊት በጥምቀት የኃጢአት ስርየት ይገኛል የሚለው ኢ መጽሐፍ ቅዱሳዊ ነው አለ።
እሺ።
አውጣ አንድ ጊዜ በጌታ ሐዋርያት ሥራ ምዕራፍ 2 ልን ያንብቡት እስቲ ሁሉም ቁጥር 38 ነው።
እሺ፣ የሐዋርያት ሥራ
የኃጢአት ስርየት በጥምቀት ይገኛል ወይ፣ በመጠመቅ የኃጢአት ስርየት ይገኛል ወይ የሚለው ይህ ኢ መጽሐፍ ቅዱሳዊ ነው ሲባል አዎ አለ እና በደሙ ነው አለ። ትክክል ነው። ታዲያ ደሙ ግን የሚያጠብ ጥምቀት ውስጥ ስገባ ነው። ጥምቀት ውስጥ ልክ ስገባ የክርስቶስ ደም ያጥብሃል ነው። እሺ ይኸው ተመልከቱ ጴጥሮስ ምን እንዳለ። ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ። ኃጢአታችሁ ይሰረይ ዘንድ ይኸው ለኃጢአት ስርየት ጥምቀት ተጠመቁ እየተባለ ነው። አይ በኢየሱስ ክርስቶስም ተጠመቁ ነው የሚለው። በኢየሱስ ክርስቶስም መጠመቅ እርሱ የውሃ ጥምቀት አይደለም የሚሉ ሰዎች አሉ። በኢየሱስ ክርስቶስ ስም መጠመቅ የውሃ ጥምቀት አይደለም ይላሉ። እንደዛ የሚሉት ለምንድን ነው? ተረድቶት ምናምን መስሏችሁ ነው? አይደለም። የእነሱን ሐሰተኛ የሰው ሰራሽ እምነታቸውን መጽሐፍ ቅዱስ ስለሚጠልዘው የእግዚአብሔር ቃል ስለሚያፈራርስባቸው ያጣምሙታል። ግን እንዳያጣምሙት ደግሞ እኛ እዚሁ ጋር በኢየሱስ ክርስቶስ መጠመቅ ራሱ የውሃ ጥምቀት እንደሆነ ላሳያችሁ። እዚሁ የሐዋርያት ሥራ ላይ ምዕራፍ 10 ቁጥር 47 ላይ እዚሁ ራሱ እዛው ሐዋርያት ሥራ 10ኛው ምዕራፍ 47ኛው ቁጥር ላይ በኢየሱስ ክርስቶስ መጠመቅ ራሱ የውሃ ጥምቀት እንደሆነ ማለት ነው። የውሃ ጥምቀት ካለው actually የውሃ ብቻ የሚባል ጥምቀት የለም። ጥምቀት ከተባለ ውሃ ብቻ ሳይሆን መንፈስ ቅዱስ አብሮ አለ። መንፈስ ቅዱስ በዛ ውሃ ውስጥ ስራውን ይሰራል። የክርስቶስን የማዳኑን ስራ ለእናንተ ያደርጓል በዛ በጥምቀት ውስጥ። እሺ እስቲ በዚያን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። እንዳይጠመቁ ምንን ይከለክላቸው ዘንድ? ውሃን ይከለክላቸው ዘንድ ነው ያለው። ውሃን ይከለክላቸው ዘንድ ይልና ቀጠል አድርጎ ምን ይላል? በኢየሱስ ክርስቶስ ስም የሚጠመቁ ዘንድ አዘዛቸው ይላል። በኢየሱስ ክርስቶስ ስም መጠመቅ የምን ጥምቀት ነው? የውሃ ጥምቀት ነው። ግን ውሃ ብቻ ግን አይደለም ጥምቀት። ይህ ጥምቀት ለበረከት ወይም ደግሞ ለፈውስ ለማግኘት የምትጠመቁት ጥምቀት አይደለም። እሺ ይሄ ጥምቀት የትኛው ነው? አንዲት ጊዜ የተጠመቃችኋት ያቺ ጥምቀት የክርስትና ጥምቀት እሱ ነው። እና በኢየሱስ ክርስቶስ ስም መጠመቅ ይኸው ውሃን ውሃ ያለበት ጥምቀት ነው። Okay, so ለኃጢአት ስርየት ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ብሎ በግልጽ መጽሐፍ ቅዱስ ይናገራል። ግን እነሱ ይህንን ትምህርት ኢ መጽሐፍ ቅዱሳዊ ነው ብሎ ነው የተነሱት ፕሮቴስታንቶች። ፕሮቴስታንቶች ወደ መጽሐፍ ቅዱስ ልትመለሱ ይገባል። ወደ መጽሐፍ ቅዱስ መመለስ ወደ ቤተክርስቲያን መመለስ ነው። ወደ ቤተክርስቲያን ልትመለሱ ይገባል። ጊዜው ካለፈ በኋላ በክርስቶስ ኢየሱስ የፍርድ ወንበር ፊት ስንገለጥ አላውቃችሁም ከመባል ጌታ ኢየሱስ ይሰውረን እና የምናውቀው እኮ ሊመስለን ይችላል። በስሙ እንደዚህ አደረግን እንደዛ አደረግን ምናምን ልትሉ ሊባል እኮ ይችል ይሆናል። ግን ሲጣራ ለካ አያውቃችሁም። ሌላ ኢየሱስ ላይ ልትሆኑ ትችላላችሁ፣ አይታወቅም። Guys፣ በጣም ከታላቅ ይቅርታ ጋር ማለት ነው። እና አሁን አእምሮ እንዳለን ሰዎች ይህን ነገር አገናዝበን ቶሎ ብለን ወደምንወደው ጌታ ኢየሱስ ልንቀርብ ይገባል ብዬ አስባለሁ። ፕሮቴስታንት ወንድሞቼ ጌታ ኢየሱስ እንደምትወዱት አምናለሁ፣ አውቃለሁ። በጣም ብዙዎቻችሁ በጣም ቅን ልብ እንዳላችሁ ከቀደም ጀምሮ ስናገር ነበር። ብዙዎቻችሁን ነው፣ ሁላችሁንም ባይሆንም ይህንን መጽሐፍ ቅዱስ እንደምትወዱ አውቃለሁ። የምትወዱት ከሆነ እንግዲያውስ ባልተበረዘ ባልተጣመመ መልኩ አሜን ብላችሁ ተቀበሉት። ይህንን የእግዚአብሔርን ቃል ተቀበሉት። Okay፣ ኢየሱስ ቃል ብቻ አይደለም ያለው፣ አካል አለው። ቤተ ክርስቲያን ናት። እርሱም ስጋ ወይም አካል አለው። ያንችን የኢየሱስን አካል አግኟት እና ለሕይወታችሁ እረፍት ታገኛላችሁ። እሺ፣ እስቲ ቀጥል። So ሜሎስ የሚባለው ወንድም ምንድነው ጥምቀት ለኃጢአት ስርየት አይደለም ሲል ከሜሎስ ጋር ቁጭ ያለው የሜሎስ የራሱ ጓደኛ ደግሞ ምንድን ነው አለ ስለ ጥምቀት?
እሺ፣ ስሙት በደንብ።
ለኃጢአት ስርየት ነው የተወለድከው የተጠመቅከው? አዎ። ስለዚህ ጥምቀት ለኃጢአት ስርየት አስፈላጊ ነው ማለት ነው።
በትክክል ጥምቀት ለኃጢአት ስርየት አስፈላጊ ነው።
በቃ ይሄ ነው።
በጣም የሚገርም ነው። ሰው የራሱ ጓደኛ ደግሞ በጎን ደግሞ አይ ጥምቀት ለኃጢአት ስርየት ነው ይላል። እንደዚህ ነው ፕሮቴስታንቲዝም ዝብርቅርቅ ያለ ባቢሎን ማለት ይሄ ነው። በቃ ከዚህ ቀደም ብዬ ነበረ ፕሮቴስታንቲዝም ላይ ሰርቼ አንዱ የሚናገረው አንዱ ያጠፋል፣ አንዱ የሚናገረው ለአንዱ ግራ ነው። ሁሌ አንዱ ከአንዱ ጋር ሁሌ የተምታታ ነው። ባቢሎናዊነት ነው ይሄ። እና please መጽሐፍ ቅዱስን ዳግም ብናነበው፣ በተለይ ይሄ ቤተክርስቲያንን እየተነሳችሁ ሁሌ ስትሰድቡ የምትውሉ ሰዎች ማለት ነው፣ መለስ ብላችሁ ራሳችሁን ብታዩ በጣም መልካም ነው። ጨረስን ብሩስኪ?
እሺ፣ እስኪ ብቻ።
Okay፣ ቀጥልሽ።
ስርዓትን በተመለከተ ጉዳይ ላይ ለምሳሌ በታድሶ ውስጥ more ስርዓቶች አሉ። ለምሳሌ ወንድና ሴት የሚቀመጡበት መንገድ ይለያያል። ምናደርጋቸው ልብሶች አሉ፣ የአገልግሎት ልብሶች አሉ። ከዚህ ከዚህ አንጻር እንለያያለን። ሹመት ላይም ስትመጣ የሚሾሙ title ኦች የሉንም፣ title ኦች የሉንም። ስለዚህ በዚህ በስርዓት በአንዳንድ ስርዓቶች እንለያያለን። ግን መሰረታዊ በሚባል ትምህርት ላይ ግን መሰረታዊ በሚባል ትምህርት ላይ በተለይ የመዳን ትምህርት ላይ ግን ስመጣ ተመሳሳይ ትምህርት አለ። ምንም ጥያቄ የለም።
ስለዚህ ሁሉም ባይሆን ግማሽ በግማሽ ተመሳሳይ ነው በሚለው ሊያዘው።
የመዳን ትምህርት ከሆነ አንድ አይነት ነው። እኔ የማምነውና ለምሳሌ ባለፈው ኤፊን ጠይቃችሁታል አይደል? በቃ እኔ የማምነው የመዳን ትምህርትና ኤፊ የሚያምነው የመዳን ትምህርት አንድ አይነት ነው። እኔ የዳንኩ ወንድም ነኝ፣ ኤፊ የዳን ወንድም ነው።
ስለዚህ ስርዓት ብቻ ነው የሚለየው። በቃ እንደዚህ በአጭሩ ስናደርገው ስርዓት ብቻ ነው ከፕሮቴስታንት ጋር የሚለየው።
አዎ፣ ስርዓቶች ናቸው። ስርዓቶች ይለዩናል።
ይቅርታ፣ ከየትኛው ፕሮቴስታንት ጋር ነው በስርዓት ብቻ የምትለያዩት?
አሁን እሱ እንግዲህ ከየትኞቹ ማለት?
መካነ ኢየሱስ ለምሳሌ ጥምቀት ለድህነት ብላ ታጠምቃለች። ከእነሱ ጋር በስርዓት ብቻ ነው የምትለያዩ?
አይ፣ መካነ ኢየሱስ በወንጌል አማኞች ጥላ ስር ነው ያለችው። ስለዚህ መካነ ኢየሱስ ለብቻዋ የምትገነጠል አይደለችም።
ስለዚህ ይህንን ሀሳብ ትቀበሏለህ ማለት ነው።
ቅድም መልሼልሃለሁ። ስለዚህ ወደ ሌላ ጥያቄ።
አይ፣ ጥምቀት ለድህነት ማለት ድህነትን ይነካል አይደል? ወንድማችን አንድ ነን ስላልክ
መካነ ኢየሱስ ከወንጌል አማኞች ውጭ አይደለችም ነኝም ብላ አታውቅም። እሺ፣ እነሱ ሳይሆኑ እና ሌሎች ናቸው።
ጥምቀት ለድህነት ብላ ታስተምራለች አታስተምርም? በእምነት መግለጫው
የመዳን ትምህርት ትለያለች፣ የተለየች ነች ማለት መብት የለም።
Okay፣ ጥሩ ጥያቄ ነው የጠየቀው። ከፕሮቴስታንቶች ጋር በመዳን ትምህርት ላይ ተመሳሳይ ነን አለ። Okay፣ እና በመሰረታዊ ትምህርት ብሏል። መሰረታዊ ትምህርት ስትል ለምሳሌ ክርስቶስ ለዓለም ሁሉ ሞቷል የሚለው ለአንተ መሰረታዊ ትምህርት ነው። በፕሮቴስታንት ውስጥ ይሄ በሁሉም ዘንድ የታመነ ነው። ኢየሱስ ለሁሉም ሞቷል የሚለው አይደለም። ጥንታውያን የሚባሉ አሁንም ድረስ ያሉ ፕሮቴስታንቶች ብዙ በጣም በርካታ ፕሮቴስታንቶች ኢየሱስ ለዓለም ሁሉ አልሞተም፣ ለተመረጡት ብቻ ነው የሞተው የሚል limited atonement የተሰኘ ትምህርት አላቸው። ከእነሱ ጋር በዚህ በመሰረታዊ እንግዲህ ለአንተ ይህ መሰረታዊ ስለሆነ ማለት ነው፣ ከዚህ ቀደም እንደተናገርከው ታዲያ በመሰረታዊ ነገር ከሁሉም ወንጌላውያን ጋር ትስማማለህ? አትስማማም። ወንጌላውያን ብለው ራሳቸውን ስለሚጠሩ ማለት ነው። Okay፣ መለስ አድርገን ደግሞ አሁን ወዳጃችን የጠቀሰው ጥምቀት ለድህነት ብላ መካነ ኢየሱስ ታስተምራለች። ከእሷ ጋር የድህነት ትምህርት ላይ ትመሳሰላለህ? አንድ አይደለም። የድህነት ትምህርት ላይ ይኸው እሷ ለድህነት ነው እያለች ነዋ። እስቲ አውጣና አስነብበን እንደውም የ Large Catechism ን ከይቅርታ ጋር ይሁን። ጥምቀት ለድህነት የሚለውን የሚቃወሙትን በምን መልኩ እንግዲህ እንዳስቀመጠችው ወይም የሉተርን እንዴት አድርገን እንዳስቀመጠችው። እሺ፣ ከመጽሐፉ ላይ Large Catechism ላይ ገጽ 290
92 መሰለኝ I think።
ነው። ይኸው ተመልከቱ። የድህነት ትምህርት ላይ ምንም ልዩነት የለንም ብሎ የለም። እንዴት እንደሚዋሹ ፕሮቴስታንቶች ዛሬ እንግዲህ የማሳየት ቀኑ ነው ማለት ነው። እሺ፣ ይኸው የመካነ ኢየሱስ መጽሐፍ ደግሞ ምን እንደሚል ተመልከቱ። ይኸው ጥምቀት ለድህነት አይደለም፣ ለድህነት ጥምቀት አያስፈልግም የሚሉትን ሰዎች እንዲህ ይላል። ነገር ግን የእኛ ሁሉን አዋቂዎች አዳዲስ መናፍስት ይላል። ያው እንደውም የሚጠራቸው ራሱ የእኛ ሁሉን አዋቂዎች አዳዲስ መናፍስት ብሎ ነው። እሺ፣ አዳዲስ መናፍስት እምነት ብቻ እንደሚያድንና፣ እሺ አንተ አንብበውና እንትን ልበለው እኩል እየቆም ስላልሆነ።
እሺ። እምነት ብቻ ይታያል።
ከመጀመሪያው
እምነት ብቻ እንደሚያድንና
አዎ፣ ከመጀመሪያው ጀምሮ አንቀጹን ከመጀመሪያው ጀምሮ።
እሺ። ነገር ግን የእኛ ሁሉን አዋቂዎች አዳዲስ መናፍስት እምነት ብቻ እንደሚያድንና ስራዎችና ውጫዊ ነገሮች ምንም እንደማይጨምሩለት ይናገራሉ። እኛም እንዲህ ብለን እንመልሳለን፣ እውነት ነው። በኋላ ላይ እንደምንሰማው ከእምነት በስተቀረ ከኛ የሆነ ነገር ያንን አያደርገውም። እነዚህ እውር መሪዎች ግን እምነት የሚያምነውና የሚንጠለጠልበትና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም። ስለሆነም እምነት ውሃውን አጥብቆ ይይዝና ጥምቀት ፍጹም ድህነትና ሕይወት ያለበት ነገር መሆኑን ያምናል ይላል።
እሺ፣ ሰው ጥምቀት ለድህነት አያስፈልግም የሚሉ ሰዎችን ልክ አሁን እንደዚህ የፕሮቴስታንት መምህር አይነት ሰዎችን ማለት ነው። ምን ይላቸዋል ይህ መጽሐፍ? አዳዲስ መናፍስት፣ እውር መሪዎች፣ እውር መሪዎች። እውር መሪ ማለት ምን ማለት መሰለ? እውር ምንድነው? እውር ቢመራ ገደል ነው ይዞ የሚገባው፣ ምክንያቱም ለራሱ ማየት አይችልም። እና እውር መሪዎች ማለት ሰዎችን ወደ ገደል የሚከቱ ማለት ነው። እውር መሪዎችና አዳዲስ መናፍስት ብሎ ነው ራሱ የሚጠራቸው። ጥምቀት ለድህነት አያስፈልግም የሚሉትን ይሄ essential አይደለም ነው እንጂ የድህነት ጉዳይ አይደለም ነው እንጂ። ለዛ ነው ቅድም መልሼ እላለሁ፣ ቅድም መልሼ እላለሁ፣ በኋላ እንትን በለኝ ሲል የነበረ ወዳጃችን ልክ ሲጠየቅ እንዳያችሁት ከልጆቹ ጋር ሲያወራ መልሼ እላለሁ፣ ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ ሲል የነበረው ለዛ ነው። የቅዱስ ቁርባን ላይም አንድ እሺ።
እዚህ ጋርም ጭራሽ ያልተጠመቀ እንደማይድን ነው የሚለው፣ በከባድ ሁኔታ በጥብቅ ታዟል የሚለውን ክፍል።
እሺ። እሺ፣ በተጨማሪም እሺ ቀጥል።
እሺ።
በተጨማሪም
እንደዚሁም ጥምቀት ሰዋዊ ጨዋታ ሳይሆን በራሱ በእግዚአብሔር የተመሰረተ በመሆኑ ልመካበት እችላለሁ። በተጨማሪም መጠመቅ እንደሚገባን አለበለዚያ እንደማንድን በከባድ ሁኔታን በጥብቅ ታዟል ይላል።
በቃ። አለበለዚያ ምን እንደማንድን። ጥምቀት ለድነት ነው። ቅዱስ ቁርባን ላይ 100,000 አጋንንት የሚለውን ክፍል አውጣልን። አምስተኛው part ላይ ነው፣ Large Catechism ላይ ያለው።
እሺ።
ወደዚህ።
እሺ።
ያው ተመልከቱ። ቅዱስ ቁርባን ላይም አሁን ይሄ እንግዲህ አሁን ይሄ ወዳጃችን ብቻ ሳይሆን በጣም በርካታ አሁን እዚህ ያሉ ፕሮቴስታንቶች፣ ጴንጤዎች ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም፣ የጌታ ስጋና ደም አይሆንም፣ ህብስትና ወይኑ የጌታ ስጋና ደም አይሆንም ብለው ነው የሚያምኑት። ምን ይላል እስቲ አንብበው።
እሺ። 100,000 አጋንንት ከአክራሪዎቹ ሁሉ ጋር ወደፊት ይቅረቡና ህብስትና ወይን እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ ይላል። 100,000 አጋንንት።
አንዴ። አዎ፣ 100,000 አጋንንት ህብስትና ወይን እንዴት የጌታ ስጋና ደም ይሆናል እያሉ እየጮሁ ይቅረቡ ትላለህ። እሺ።
እሺ ይቅረቡ ህብስትና ወይን እሺ ይችላሉ እና ማለት ይችላል። እንደዚያም ሆኖ ይላል፣ እንደዚያም ሆኖ መናፍስቱና ሊቃውንቱ ሁሉ በአንድ ላይ ሆነው ግርማዊ መለኮት ከሁሉ በምታንሰው ጣቱ ስጋዬን ነው
አይደለም
ላይ ሆኖ ላይ ካለው ጥበብ ጣቱ ላይ ካለው ጥበብ ያነሰ ኃይል እንዳላቸው አውቃለሁ ይላል።
መናፍስቱና ሊቃውንቱ ማለት ነው።
እሺ የክርስቶስ ቃል እነሆ ውሰዱ ብሉ፣ ይህ ስጋዬ ነው፣ ሁላችሁም ከእርሱ ጠጡ፣ ይህ ደሜ የሚሆን የሐዲስ ኪዳን ነው ይላል።
አዎ። ስለዚህ አሁን ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉትን ጭራሽ ምንድን ነው የሚላቸው? 100,000 አጋንንት ከነጭፍሮቻቸው እንደዚህ ቢሉ ይላል። ስለዛ በእነሱ ውስጥ ሊናገር የሚችለው እንደዚህ አይነት ክፉ ክፉ መንፈስ ነው። በመሰረታዊ ነገር አንድ ነን ይላል። የድህነት ጉዳይ ላይ ምንም ልዩነት የለንም ይላል። የድህነት ጉዳይ ላይ ከዚህ በላይ ምን ልዩነት አለ? እና clear የሆነ ልዩነት አለ። በጣም ሌሎችን በርካታ የሆኑ ልዩነቶች አሉ። ለዛሬ እንዳይመሽ እዚህ ላይ እንቋጨው።
እሺ፣ ግን ከመቋጨታችን በፊት አንድ የሰጣቸውን ማስጠንቀቂያ አለና መጽሐፍ ቅዱስ ምን ጊዜም ዝም ባለበት ነገር ላይ ዝም እንዲሉ ከእመቤታችን ከቅድስት ድንግል ማርያም ጋር ተያይዞ ሌሎች ልጆች አሏት ለሚሉ እሷን ላሰማ።
እስቲ እሺ።
ማርያም ነው ወይስ አልወለደችም?
መጽሐፍ ቅዱስ ምንም ስለማይናገር ወልዳለችም አልወለደችም አይደለም። መጽሐፉ ወልዳለች የሚል የለም፣ አልወለደች የሚልም የለም። ስለዚህ ኢየሱስ እንደወለደች የተጻፈልኝ ኢየሱስን ወልዳለች ብዬ ነው የማምነው።
ስለዚህ ኢየሱስን ብቻ።
ኢየሱስ እንደወለደች አውቃለሁ መጽሐፉ ስለሚናገር። ሌሎች ልጆች ወልዳለች የሚልም የለም፣ አልወለደች የሚልም የለም። መጽሐፉ በማይልበት መንገድ እኔ አልናገርም። ለመጽሐፉ ታማኝ
ካላለ አልወለደችም በሚለው
አላቅም። እኔ አላቅም፣ አልነበርኩም። መጽሐፉም አልነገረኝም። ኢየሱስ እንደወለደች ነው መጽሐፉ የነገረኝ። ስለዚህ ባልተናገረኝ ነገር መናገር አልችልማ ጆሲ። ስለዚህ አላቅም፣ እኔ አላቅም።
እግዚአብሔር ያክብርልኝ።
እሺ በቃ።
በጣም ጥሩ ነው። ስለዛ በጣም በርካታ ጓደኞቹ እመቤታችን ልጅ ወልዳለች ምናምን እያሉ ሲናገሩ ስለሚውሉ እነሱ ለመጽሐፉ ታማኝ መሆን ስላለብኝ ነው ያሉ አይደለ? ስለዛ ሌሎቹ ልጅ ወልዳለች፣ ሌላ ልጅ ወልዳለች የሚሉት እንዳለ በዚህ ልጅ አረዳድ ከሆነ ለመጽሐፉ ታማኝ አይደሉም ማለት ነው። ፕሮቴስታንቶቹ እንዳለ ፕሮቴስታንቶቹ almost ሁሉም በሚባል ደረጃ ሌሎች ልጆችን ወልዳለች ነው የሚሉት። ስለዛ ለመጽሐፉ ታማኝ አይደሉም። ስለዛ ፕሮቴስታንቶች ለመጽሐፍ ቅዱስ ታማኝ አይደሉም። ያው በወዳጃችን አካሄድ እንሂድ ካለ ራሱ ፕሮቴስታንቶች ለመጽሐፍ ቅዱሱ ታማኝ አይደሉም። የምርም ደግሞ እንደተባለውም ወልዳለች የሚል የለም ከጌታችን ከኢየሱስ ውጭ አንድ ጥቅስ የለም። እና thank you። እሺ so ጨረስን። አሁን ዩኒ።
በቃ መዝሙር ክፈት፣ እኔም ልውረድ።
አይ አትውረድ፣ ተው፣ ሰምተን እዚሁ አብረን እንወጣለን። Okay አንዴ ይህ ሰው ካለ አሁን እንግዲህ guest ላይ ያሳየኛል። ካለ ሰላም ይበላቸው። አንተ ሰውዬ